የጳጉሜን አራተኛው ቀን ጀግኖች የሚታሰቡበት የጀግንነት ቀን የአድዋ ዘማቾች መነሻቸውን ካደረጉበት የከንቲባ ጽሕፈት ቤት ግቢ ውስጥ በደማቅ ስነ ስርዓት ተከብሯል። በዚህ በጦር ግንባርና ኃላፊነታቸውን በትጋት እየተወጡ የሚገኙ የተለያዩ የህብረተሰብ ክፍሎች በሚወደሱበት የጀግንነት ቀን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን፣ የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤና የተለያዩ አካላት ተገኝተዋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በዚህ ቀን በጦር ግንባር ብቻ ሳይሆን ኃላፊነታቸውን በትጋት የሚወጡ አካላትም ጀግንነታቸው ሊወደስ ይገባል ብለዋል።
ሀገር ስትወረር የጦር ሜዳ ጀግኖች፣ ሕዝብ እንደ ኮቪድ ባሉ ወረርሽኝ ሲጠቃ የጤና ባለሙያ ጀግኖች፣ ኢኮኖሚው በተፈጥሮና በሰው ሰራሽ ችግሮች ስንንገዳገድ የንግድና የኢንተርፕረነር ጀግኖች፣ ሀገር ሚዛኑን ባልጠበቀ የሐሰት መረጃ ስትናጥ የሚዲያ ጀግኖች፣ ሀገር በፍርሃትና በግራ መጋባት ስትታመስ የጥበብና የኪነ ጥበብ ጀግኖች፣ ሀገር በዓለም አቀፍ መድረክ ላይ ስትገፋ የዲፕሎማሲ ጀግኖች፣ እንዲሁም የሀገራቸውን መልካም ገጽታ በማስተዋወቅ ባንዲራዋን ከፍ አድርገው እንዲውለበለብ የሚያደርጉ የስፖርት ጀግኖች ይፈጠራሉ። ሀገር ሲቸግራት ጀግኖች ልጆቿ ደግሞ ከየዘርፉና ከየቀየው በየፊናቸው ይፈልቃሉ።
ጀግኖችን በዚህ መልኩ ማወደስ ሌሎችን ለማበረታታት ጉልህ ድርሻ አለውም ብሏል አቶ ደመቀም።
ጠላቶቿን የሚያሳፍሩ ጀግኖች አርበኞች ልጆቿ አሸናፊም ስለሚሆኑ ሀገር ትቀጥላለች። ኢትዮጵያ ከፍ ብላና ኮርታ ትውልድን አሻግራ ትኖራለች። እነዚህን ልጆቿን፣ ጀግኖቿን፣ አርበኞቿን ማክበርና እውቅና መስጠት ሀገርን ማክበር ነው፣ ራስንም ማክበር ነው። የእኛ ዘመን ጀግኖች እንኳን ደስ አላችሁ። የሀገር ባለውለታ በመሆናችሁ እናከብራችኋለን፣ እናመሰግናችኋለን።
ኢትዮጵያ ትቀጥላለች፣ ጠላቶቿም ያፍራሉ፣ ሽንፈትን ይከናነባሉ፣ አንድነታችንም ተጠናክሮ ይቀጥላል። ለዚህ መጠናከር ደግሞ የጀግንነት ከፍታውን ሁሉም ሊያስቀጥሉ ይገባል ብለዋል።
በቀጣይ አዲስ ዓመት ሀገራችን ከገጠማት ችግር ተላቃ የሰላም የለውጥና የእድገት ምህዋር ውስጥ እንድትቀላቀል ጀግንነት የሚጠይቀውን ጥበብና ወኔ ከፍታውን ጠብቆ እንዲቀጥል በውል ማጥበቅ መረባረብ ይጠይቃል። በመጨረሻም በተለይ ወጣቱ ትውልድ ለጀግንነትና ለጀግኖቹ ትርጉም አዘል አተያይ እንዲይዝ ሁላችንም ልንረባረብ ይገባል። ከተማ አስተዳደሩ በዚህ የንቅናቄ ሀሳብ የጀመረውን እንቅስቃሴን በእጅጉ በማመስገን በቀጣይ ይህንኑ አጠንክሮ እንዲቀጥል አደራ እያልኩኝ አዲሱ ዓመት የሰላም የጤናና የብልጽግና እንዲሆንልን እመኛለሁ። መልካም አዲስ ዓመት።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ክህደት የተፈጸመበት ጀግናው ሰራዊት በእልህና በቁጭት ለሀገሩ ነጻነት እየከፈለ ላለው መስዋዕትነት ክብር ሊቸረው ይገባል ብለዋል።
ክህደት ተፈጽሞባቸው በእናት ጡት ነካሾች ከጀርባቸው ተወግተው ሳለ ሁሉን በጀግንነት አሸንፈው ተቋቁመው ሀገራቸውን ከመበተን ያዳኑ፣ በቃላት ለመግለጽ የማይቻል መስዋዕትነት እየከፈሉ ያሉ የሰራዊታችን አባላትና መላው የጸጥታ ኃይላችን የጀግኖች ጀግኖች በመሆናቸው ስናከብራቸውና ስንዘክራቸው እንኖራለን። ክብር ለመላው የመከላከያ ሰራዊታችንና ለጸጥታው ኃይላችን እንላለን።
ለሀገር ከሚከፍለው ዋጋ አንጻር ከአስተዳደሩ የሚገባውን ቦታ ያገኛል ብሏል ወይዘሮ አዳነች።
የሕይወት ዋጋ ከፍለው በነፃነት በክብር በሰላም እንድንኖር ያደረጉንን ጀግኖችን በሙሉ ጀግኖቻችንን ሁሉ ቅድሚያ በመስጠት ልናገለግላቸው ልዩ ክብርም ልንሰጣቸው ይገባል። በዚህ በኩል የአዲስ አበባ አስተዳደር በሁሉም ክፍለ ከተማ በሁሉም አካባቢ በሚሰጠው አገልግሎት ሁሉ ለጀግኖቻችን ቅድሚያ በመስጠት ልዩ ክብርም በመስጠት ለማገልገል መወሰኑን ሳበስር እጅግ ከፍ ያለ ደስታ ይሰማኛል።
የአዲስ አበባ ከተማ አስተዳደር ለሰራዊቱ ከፍተኛ ድጋፍ ማድረጉንም ወይዘሮ አዳነች ተናግሯል።
በጥቅሉ የሰበሰብነው ወደ 2 ቢሊዮን ብር የሚጠጋ በገንዘብና በአይነት የሚገመት ሲሆን ከዚህ ውስጥ ለአማራ ክልል 350 ሚሊዮን ያክል፣ ለአፋር ክልል ወደ 170 ሚሊዮን የሚሆን፣ ዛሬ ደግሞ በዚህ አደባባይ ላይ፣ በዚህ ስፍራ፣ በዚህ በጀግንነት ቀን ላይ ሆነን ለመከላከያ ሰራዊታችን 1.1 ቢሊዮን በገንዘብ፣ 180 ሚሊዮን በአይነት።
አስተዳደሩ ለመከላከያ ሰራዊት፣ ለቀድሞ ጦር አርበኞችና በኮቪድ-19 ሳቢያ ሕይወታቸውን ላጡ የጤና ባለሙያዎች ቤተሰቦች የዓመት በዓል ስጦታም አበርክቷል።